ምናምን ነገር ውይ የማናደርገው ነገር አለ እንዴ? የምር እውነትሽን ነው። አሁን ልታስለፈልፊ ነው እንጂ።
ጠላ ቤት ነበር እዛ።
አዎ፣ ወንድ ነው፣ ብቻውን ነው የሚኖረው። ስቃይ የሚጀምረው የዛን ቀን ነው። በቃ ከፎቁ እስር ማለት ነው። 2 ቀን ያደርኩት።
በኢየሱስ ስም ውጪ።
በጥፊ እንዲህ ብላት ይሄ ጆሮዋ ተደፈነ። ተደፍኖ እንደዚህ በቃ ከውስጡ የሚወጣው ነገር የተለየ። ሐኪም ቤት አልወሰደቻትም። እሷን ካላጣበሽኝ እገልሻለሁ ይላታል፣ በቲሸርቱ ማለት ነው።
እሺ ወይ ጉድ! ስንት ዓመት ይሆንሻል?
ምን ነው አጠያይቅሽ።
ዘመናዊ ማህተመ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ዛሬ እስኪ የህይወት ውጣ ውረዶች ልንጨዋወት ነው እና ከልጅነትሽ እንጀምር። የት ነው ተወልደሽ ያደግሽው?
አዲስ አበባ ወሎ ሰፈር አካባቢ ተማርኩት። የተባበሩት።
አቤት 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 አቤት! እሺ ጀመርሽ እንግዲህ ወደ ላይ መኳተት። 2 ዓመት ተምሬያለሁ እዛ። እሺ።
እንዴ የተባበሩት?
አዎ።
እኔ የተባበሩት ነው የተማርኩት እስከ 8። ከዛ ንፋስ ስልክ ነው የተማርኩት። ያው high school ን ንፋስ ስልክ ነው የተማርኩት።
ፍንዳታ ነበራችሁ?
ቺ።
የንፋስ ስልክ ተማሪዎች።
ፍንዳታ ብቻ።
እንዴት ነበር የ high school የወጣትነት ጊዜሽ?
ወይኔ ወጣትነት በጣም ደስ የሚል፣ በጣም በቃ ንፋስ ስልክ ስንማር ያው ትወናውም የተጀመረው በዛን ጊዜ ነው። የዛን የጀመርኩት እና በጣም ደስ የሚል ጊዜ፣ በጣም ደስ የሚል ጊዜ ያሳለፍኩት እዛ ነው። Mini media እንሳተፋለን። ክበብ ነበረን፣ የአልባብ የሚባል የትወና እንትን ነበረን፣ ክበብ ነበረን እና በቃ ቀውጢ ሰዓት የቀይ መስቀል አባል ነበርኩኝ።
ላቋርጥሽ ይቅርታ። ንፋስ ስልክ ማለት እነ ቅድስትና እነ ቢኒዛ ነበሩ አይደለም?
ቢኒያ።
ከአንቺ ይበልጡ ነበር።
አዎ።
የእነሱ ክበብ ነበር ይሄኛው አሁን የምትይው ክበብ?
አዎ፣ እነሱ የጠዋት ናቸው፣ እኛ የከሰዓት ነን። ግን ያው አንድ ትምህርት ቤት ነን። እነሱ የኛ እንትኖች batch ኦች አይደሉም፣ የኛ ታላላቆች ናቸው። ግን እነሱ ቢኒ፣ ያሬድ ዘኪሮስ የሚባል ልጅ ምናምን፣ አለምሸት ምናምን የሚባሉ ልጆች እነሱ ናቸው ይሄንን እንትኑን ይሄ የ mini media ውን የሚሰሩት። ግን እነሱ በጠዋት ነው፣ እኛ በከሰዓት ነን። ግን የሆነ እንትን ላይ እንገናኛለን። አዎ፣ እነሱ ሲወጡ እንገናኛለን፣ እኛ ስንገባ እንገናኛለን። በቃ ምርጥ ጊዜ በቃ የጀመርኩት ንፋስ ስልክ ትምህርት ቤት ነው።
የፍቅር ጊዜ ነበር።
የሁሉ ነገር የመጀመሪያ።
እስኪ አስታውሽ፣ እኔ አፈርኩኝ።
አይ የፍቅር ጊዜ ሳይሆን በቃ የአብሮነት፣ የጓደኝነት፣ በቃ ደስ የሚል የማይሰለች ጊዜ።
High school ውስጥ?
High school ውስጥ ገና እንደገባ ምንም ነገር የለም። እኛ እንዴት መሰለሽ group አለን፣ አምስት ሴቶች ነን፣ ሌሎቹ ወንዶች ናቸው። በጣም በቃ ኃይለኛ group ኦች ነን።
ኃይለኛ ማለት
ምልሽ አይ ተደባዳቢ ስል በቃ የዛን ጊዜ እኮ እንደዚህ ብዙም ድብድብ የለም። በቃ እንትን ነው፣ የፍቅር ጊዜ አለ አይደለ? አብረሽ መገናኘት፣ መሳቅ፣ መጫወት፣ መፎረፍ ካለብሽ መፎረፍ ምናምን ነገር። ውይ የማናደርገው ነገር አለ እንዴ? የምር እውነትሽን ነው። አሁን ልታስለፈልፊ ነው እንጂ።
ጠላ ቤት ነበር እዛ።
አዎ።
ከዛ ተይዛሽ
ጠላ ቤት በጓሮ በር አለ። ንፋስ ስልክ ታስታውሽ እንደሆነ።
እሺ። አይ ንፋስ ስልክ እንትን አላልኩም። እሺ።
አለ በጓሮ በር ማለት ነው። በዛ ጋር ልክ እስከ 4 እስከ ረፍት ድረስ ምናምን እንማርና በቃ እንፎርፍ ነበር። ግን በብዛት አይደለም፣ አልፎ አልፎ ነው።
አልፎ አልፎ። ጨብ ብላችሁ
እንወጣና ጠላ ቤት አለ። ምንም እኮ ምንም የምናደርገው ነገር የለም። መሳቅ መጫወት ምናምን ምናምን ነው። ብንጠጣ አንድ ብርጭቆ ምናምን ነው የምንጠጣው።
Vibe ኡን ነው የምትፈልጉት።
በቃ መሳቅ መጫወታችን ነው። በቃ ጎረምሶች ናቸው፣ ያስቃሉ። ምን ምን እንደሰሩ በቃ ከ class በኋላ የሚያደርጉትን ነገር በንጋታው መጥተው ለእኛ ነው የሚያወሩልን። እና በጣም ደስ የሚል ጊዜ፣ በጣም ደስ የሚል እንትን ያሳለፍኩት ንፋስ ስልክ ነው። በነገራችን ላይ ሰብለ ተፈራ እማማ ጨቤ ማለት ነው። ከእሷ ጋር ጓደኛ ነን ከልጅነታችን። እንደዚህ art ውስጥም የገባ ነው አብረን ነው፣ ጩጭ እያለን ማለት ነው። የትምህርት ቤት ምናምን እየሰራን ምናምን እኩል ነው ያደግነው። ቤታችን እንደዚህ እና ፊት ለፊት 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 ነው እና በቃ እንደ ቤተሰብ ነን እና ከእሷ ጋር ነው ስንጀምር art ኡን የጀመርነው። በኋላ ግን እኔ ያን እንትን ልክ እንደተፈተንኩኝ 12 እኔ ወደ ዱባይ ሄድኩ።
ለምን ሄድሽ?
ተውኩትና ኑሮን ለማሸነፍ።
አይ ማለቴ እዛ ጋር መማሩ ምናምን እንትን አላልሽም ወይስ ቤተሰብ ባለው ጫና?
ቤተሰቦችሽን መርዳት ስለፈለግሽ?
አዎ፣ የዛን ጊዜ ዱባይ ምናምን የሆነ አረብ ሀገር ሰው ሁሉ የሚሄድበት ጊዜ አልነበረ። በቃ ትምህርት ያው ፈተና ከተፈተንኩ በኋላ ሄድኩኝ። እኔም የዛን ጊዜ ብርቅ ነበር፣ ዱባይ የሄደ ሰው በጣም ብርቅ ነበረ። እና እኔም ተነስቼ ያው ኑሮን ለማሸነፍ፣ እኛ ሰፈር ደግሞ እንደ ፋሽን ነገር ነበር እና በቃ እኔና ጓደኛዬ አንድ ቀን ነው የሄድነው እና አንድ ቤት ውስጥ ነበርን። አንድ ቤት ውስጥ።
አንድ ቤት ደረሳችሁ?
አንድ ቤት ነው የሄድነው። ሼኮች ቤት፣ የዱባይ ፕሬዚዳንት ቤት ነበር የነበርኩት። አዎ፣ እንዲህ ቀላል ሰው እንዳልመስልሽ።
እሺ፣ እንዴት ነበር?
እና በጣም ቆንጆ ነበረ። እዛ አሪፍ ነበር።
ወርቅ በወርቅ አድርገው ላኩሽ?
ወርቅ በወርቅ ይናፍቅሻል። ወርቅ ምናምን እንደዚህ እንደምታስቢው አይደለም።
ድሮ በጣም ይወራ ነበር።
አዎ፣ ይወራ ነበር። ርካሽ ነበር እንጂ እንዲሁ አታመጪውም ወርቁን።
ይሰጣሉ ዝም ብለው ምናምን ይባል ነበር ድሮ።
በወቅቱ ርካሽ ነበረ። እኔ እንግዲህ ወርቅ አልተቀበልኩም። ያው በብር ደረጃ ትቀበያለሽ፣ ይሰጡሻል።
እንትን ይሰጣሉ፣ gift ምናምን።
Gift ምናምን ይሰጥሻል። እንደዚህ አመት በዓል ሲሆን ምናምን ይሰጥሻል። Gift ብር ነው የሚሰጡሽ እና ጥሩ ነው። ለእኔ በጣም ቆንጆ ቤት ነበር የደረሰኝ።
ስንት ዓመት
እዛ 2 ዓመት ነው የቆየሁት። ግን 2 ዓመት በቃ ወልጄ ነበር የሄድኩትና በቃ የመጀመሪያዬም ጊዜ ስለሆነ አልቻልኩም። ሁሉ ጊዜ እየደወልኩ ማልቀስ ነው ቤት ምናምን። በቃ ደግሞ ልጅነትም አለ።
በጣም።
በልጅነት ወጥተሽም ወጥቼ አላውቅም። እኔ የዛን ጊዜ የትም ምንም ኑሮ ምን እንደሆነ ራሱ አይገባኝም። ከቤተሰብ ተለይተሽ ስትወጪ መጀመሪያ ሲሆን በጣም ነው የሚከብደው። ከዛ በቃ በየቀኑ በቀን ሁለቴ ምናምን ደሞዝ የሚያልቀው በካርድ ሆነ እና በቃ ተመልሼ
በስመ አብ። የስንት ዓመት ልጅ ሆና ነው የሄድሽው?
ገና የ8 ወር ልጅ ምናምን እያለች አዎ ነበር የሄድኩት።
ከባድ ነው።
እና ግን በቃ ያለኝ ከቤተሰብ ጋር ተለያይቼ አላውቅም አይደለ? ያለኝ ነገር የቤተሰቦቼ በቃ ደውዬ በቃ ማልቀስ ነው። አባቴ ጋር ደውላለሁ፣ አለቅሳለሁኝ ምናምን እና ከዛ ያችን ተመልሼ የመጣው ልመለስ ማለት ነው። ተመልሼ ሊሄድ ነበር የመጣሁት። ከዛ እዚህ ቆየሁኝ እና ቪዛ cancel ሆነ። ቆየሁኝና ተመልሼ ሄድኩኝ።
እሺ፣ እዛው ዱባይ?
እዛው ዱባይ። እና ሲሄድ ደግሞ የወሰደችን እኔ ማቃት ሴትዮ ናት የወሰደችን።
ከዚህ
እዛ ቤት ምታቀኝ የዛው ሀገር ሴትዮ ናት።
አዎ። እዛ በፊት የነበርሽበት ቤት ምታውቂሽ ሴትዮ፣ እሺ።
ምታቀኝ ሴትዮ ማለት ነው። እና እዛ ቤት ነበር የሄድኩት። ሲሄድ መጀመሪያ የነበርኩት ሼኮቹ ቤት አይደለ? እዚህኛው ቤት ደግሞ በቃ ምንም የማይገናኝ ነው። የዛው ሀገር ዜጎች ይሁን እንጂ ግን አይገናኝም፣ ኑሯቸው አይገናኝም። ከዛ 6 ወር እንደምንም ሰራውኝና አይ በቃ መጥፋት አለብኛል እና ማውቃቸው ልጆች ይኸውልሽ economical ሳይሆን በቃ ያለው ነገር በጠቅላላ ከዛኛው ጋር እኩል አይደለም።
እንትን አለ፣ Economically ችግር አለ። በፊት
እና እችኛዋ ሴትዮ በጣም በቃ የምታደርገው ነገር ምን ልበልሽ፣ ለእኛ የማይሰራ የሆነ ለእኛ የሚሰራው ዝም ብሎ ምግብ ነው። በምግብ እንበደላለን። የምንተኛው መሬት ላይ ነው ምናምን እና በጣም እዛ ዱባይ ሆነ እንጂ ዝቅተኛ ኑሮ ነው የምትኖረው። ግን ደሞዝ እኮ እኩል ነው የምትከፍለኝ።
እንደዛኛው ሰውዬ።
እንደዛ እንደ ሼኮቹ ቤት ነው ደሞዝ የምትከፍለኝ። ግን ኑሮ ምንም በቃ አይገናኝም። ምንም ነገር አይገናኝም። የምትሰሪው ስራ በቃ እንትን ምግብ ራሱ በጣም ያስጠላ ምግብ ነበር።
ለእናንተ ብቻ ነው የሚሰራው?
አዎ፣ ለእኛ ለብቻችን፣ ለሰራተኛና ለሾፌር ለብቻችን ነው የሚሰራው።
ስንት
ሶስት ሰራተኞች አለን ሴቶች እና ወጥ ቤት አለ፣ ሾፌር አለ። ለእኛ ለብቻችን ተለይቶ ሌላ ነው የሚሰራው። የቆየ ስጋ ምናምን ምናምን ነበር የሚሰራልን ማለት ነው። እና አልተመቸኝም።
እስኪ በዛን ሰዓት ስትውጪ ከቤት የነበረችው moment ንገሪን እስኪ።
እኔ ከዛ ማሰጠፋ በጣም የሚገርምሽ ነገር ልንገርሽ፣ ሴትዮዋ እንግዲህ እኔ እቃዬን ሁላ ልክ ያለውኝ የላኩት ምን ቀድሜ ማለት ነው ተዘጋጅቼ።
አላወቀችም?
ምንም አላወቀችም። እና የአክስቴ ልጅ አለች እዛው የምትሰራ፣ እሷ ሴትዮዋ የምትሰራበት ቤት።
እሺ፣ ሴትዮዋ ማለት አሰሪሽ?
አሰሪ የምትሰራበት ቤት።
መድኃኒዓለም፣ እሺ።
የአክስቴ ልጅ አለች። ከዛ እኔ እቃዬን ምናምን ምናምን በቃ ሁሉ ነገሬ ልክ ያለውኝ ወደ ለእሷ ሰጥቻታለሁ።
ላክስትሽ ልጅ።
አዎ፣ አስቀድሜ ቅድመ ጥንቃቄ አድርጌ ከዛ ማታ ላይ አስፈቀድኳት። ነገ ሱቅ ልሂድ ስላት አትሄጂም አለችኝ። እኔ ሱቅ ልሂድ ያልኳት ጠዋት እንኳን ቢነሱ ቶሎ እንዳይደርሱብኝ ነው። ከዛ አትሄጂም፣ አይቻልም፣ ሱቅ ነገ አትሄጂም ምናምን ነገር ስትለኝ በቃ አላወቅሽ አንቺ እንዴት እንደተዘጋጅ ጠዋት ብቻ አንቺ እንቅልፍ የያዝሽ እንጂ እያልኩኝ በሆዴ። ከዛ ተነሳሁኝና ጠዋት፣ አዎ፣ ጠዋት ወጣሁ ማለት ነው።
ብር ነበረ እጅሽ ላይ?
ስወጣ ምንም ነገር ልብስ ምናምን የተሆነ በፌስታል ነገር ነው የያዝኩት። ምንም ነገር የለኝም። ከዛ ያው ባስ ተሳፈርኩና አላይን ነበርኩ የነበርኩት። ከአላይን አቡዳቢ ድረስ የ2 ሰዓት 1 ሰዓት ተኩል ምናምን መንገድ ነው። ከዛ ተሳፍሬ ያልኩሽ ፖሊስ ባየው ቁጥር እንደዚህ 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 እያልኩ አልኩ።
ጭንቀቱ።
ደግሞ ልጇ ፖሊስ ነው።
መድኃኒዓለም እሺ።
ከዛ ተነስቼ አቡዳቢ ሄጄ ማን የተቀበሉኝ? እቺ አብራኝ ስትሰራ የነበረችው ኤርትራ ነው፣ የእሷ ጓደኞች የምታውቃቸው እነሱ ናቸው የተቀበሉኝ። ተቀበሉኝ ምናምን አንድ ቀን 2 ቀን አደርኩ።
ደላላ ቤቶች ነው ያደርሽው?
ደላላ አይደሉም። እንደዚህ በ group ቤት ይይዙና part time ነው የሚሰራው። Part time ነው የሚሰሩት እነሱ። ከዛ እነሱ ተቀብለውኝ አንድ ቀን 2 ቀን ምናምን አሳደሩኝ። ከዛ በሶስተኛው ቀን የሆነ ፊት የሚነሱሽ ነገር አለ፣ እንደሱ ነገር ሆነ ማለት ነው። ከዛ አንድ ደግሞ ሌላ ብቻውን ወንደ ላጤ ያለ እዛው building ላይ የሚኖር እንደ ዘመዳቸው ነገር ነው። ረጅም ዓመት ዱባይ የኖረ ነው፣ እዛው አቡዳቢ የኖረ ነው። ከዛ እሱን ጋር ደወሉና እሱ ጋር እንድገባ ተደረገ ማለት ነው። እሱ ጋር ስገባ አስቢ፣ ወንድ ነው፣ ብቻውን ነው የሚኖረው። ስቃይ የሚጀምረው የዛን ቀን ነው። በቃ የመጀመሪያ ቀን ተንከባክቦ እንትን አለኝ ማለት ነው፣ ተቀበለኝ። ከዛ በሁለተኛው ቀን ይሆናል አይደል አላስፈላጊ ነገሮች፣ በሰው ሀገር አላውቀውም ሀገሩን፣ ማንም የማውቀው ሰው የለም። በቃ እነሱን ተማምኜ ነው፣ እነዚህ ልጆች ማለት ነው፣ ተማምኜ ነው የመጣሁት። ከዛ በቃ መተነኩል በቃ እንትን አላስተኛ ማለት ጀመረ። አንድ ቀን አለፍኩት፣ ሁለተኛ ቀን አለፍኩት። ከዛ በሶስተኛው በአራተኛው ቀን ጭራሽ የሆነ እያስገደድ ሊያስገድድ ምናምን ነገር ሲሞክር ተነሳሁኝና ደጅ ወጣሁኝ። ከፎቁ እስር ማለት ነው። 2 ቀን ያደርኩት።
በኢየሱስ ስም ውጪ?
ውጪ ማለት ነው።
ምግብስ?
2 ቀን ምግብ እንዴት መሰለሽ የተወሰነች ብር ይዤ ነበር እና በዛች እየገዛው በላ ነበር። ከዛ በሁለተኛው ቀን አንድ ልጅ ወደ ፎቁ ስትገባ ታየኛለች። የምትገባው ማን ነው? መጀመሪያ የተቀበሉ ልጆች ጋር ነው የምትገባው ያች ልጅ ማለት ነው። ምን ሆንሽ ነው ምናምን፣ በቃ ከፍቶኛል፣ የሚሄድበት እንትን አልልም ምናምን። ከዛ ምን ሆንሽ ነው ስትለኝ አይ እዚህ ነበር እነ ሳላ ጋር ነበር ያረፍኩትና በቃ ያለውን ታሪክ ምናምን ነገር አጫወትኳት እና እነሱ ጋር እንገባለን ምናምን አለችኝ እና ተመልሰን የት መጀመሪያ የተቀበሉ ልጆች ጋር ተመልሰን እንገባለን። ከዛ ሌሎቹ አንደኛዋ ልጅ ነበረች በቃ ፊቷን እንትን ያለች። ሌሎቹ አርብ ቀን ነበረ ከረፍት መጥተው የሚያርፉበት ቤት ነው። ከዛ ሁሉም ሲሆን በቃ ከኛ ጋር ትኑር ትኑር አሉ ሁሉም ማለት ነው። ከዛ ከእነሱ ጋር መኖር ተጀመረ። በቃ ስራም ገባሁኝ። አርብ አርብ ሲመጣ እነሱ ጋር አርፋለሁ ምናምን፣ ጥሩ ወዳጅነት።
አርብ አርብ ብቻ ነው እዛ የምትኖሪው?
አርብ አርብ። አሁን ከዛ በኋላ ስራ አገኘሁኝ። ከዛ ውጪ ስራዬ ነው። አርብ አርብ ሲሆን ለማረፍ ብቻ። በቃ እየለመድኩ ስመጣ ሌሎች ልጆች ተዋወቅኩኝ። ማንን አገኛለሁ? ዘመዳችንን አገኘኋት።
የአንቺ ዘመድ?
እዚህ የኔ ዘመድ ማለት ነው። እዚህ ማቃት ዘመዳቸው ማለት ነው። አገኘኋትና ምንድን ነው ምናምን ስትለኝ በቃ እነሱ ጋር እየኖርኩ ነው ምናምን ስትለኝ እንደምን እኛ እኮ ቤት አለኝ ምናምን ምናምን ትለኝ እና ግን ከጓደኞቼ ጋር ነው የምኖረው ስትለኝ ችግር የለውም ብዬ እሷ ትወስደኛለች ማለት ነው። ከዛ አንዱን አርብ እሷ ጋር አሳለፍኩ። ከዛ በሚቀጥለው እዛ ከእሷ ጋር የሚኖሩ ሶስት ልጆች ናቸው። በቃ ከኛ ሶስት ስለሆነ የሚከፈለውን ትከፍያለሽ፣ አርብ አርብ መጥተሽ ታርፊያለሽ ሲሉኝ በቃ የራሴ ቤት ኖረኝ ማለት ነው። ከዛ እሰራለሁ፣ አርብ ቀን ሄጄ አርፍበታለሁ። የሚከፈለውን ከእነሱ ጋር share አድርጌ ከፍላለሁ ማለት ነው። ያንም እንደዛ እያልኩኝ ቤት መያዝ ጀመርኩ ምናምን። ሌሎችም ሰዎች አርብ ሲመጡ ስተዋወቅ ምንስል ያንን እንትኑን እያሳለፍኩ መጣው ማለት ነው። ግን በዚህ መሀል ያልነገርኩሽ ነገር ይሄንን አጠር አጠር አድርጌ ነው የነገርኩሽ። በጣም በጣም አስቸጋሪ ነገር ነው ያሳለፍኩት። እንዲህ በቀላሉ አይደለም። ይህን እንደዚህ ደረጃ ውስጥ እስከምደርስ ድረስ በጣም ከባድ ነገር እዛ ሳሳልፍ የመጨረሻ ብርዱ በጣም በቃ እንደዚህ የሚጋረፍ ብርድ ታውቂያለሽ? እንደሱ አይነት ብርድ ውጭ ሳድር ማለት ነው። እና በጣም በቃ ያለው ነገር ፖሊስ አየኝ አላየኝ፣ መኪና ስር ትገቢያለሽ፣ building ኡ ጋር ዘበኛው አያሳድርሽም። ተደብቄ ነው ማድረው። ያቺ 2 ቀኗ ለእኔ በቃ በጣም ብዙ አመት እንዳሳለፍኩ ነው። ሁለተኛ ነገር ደግሞ እዛ ጠፍተሽ ራሱ ለመስራት በጣም ብዙ ትሰቃያለሽ። አንደኛ ነገር ስትሄጂ ፓስፖርት የለኝም፣ ምንም የለኝም፣ ምንም የለኝም እና እስከምትለምጂው ድረስ ፖሊስ ባየሽ ቁጥር ትደነግጫለሽ። በቃ ምንም ነገር የሆነ ቡኒ ልብስ የለበሰ ሰው ሲያልፍ ራሱ በቃ ሽምቅቅ ነው የምትይው እስከምትለምጂው ማለት ነው። ከዛ ያውን መልመድ አይቀርም፣ እየለመድኩት እየለመድኩት ጭራሽ እኔ አስጠፊ ሆንኩኝ።
እሰይ!
እኔ ያለ በቃ የእኛን ሰፈር ልጆች ወደ 20 ምናምን ሰው ወስጃለሁ ከዚህ ማለት ነው። ወስጄ እዛ እየሰሩ አልተመቸኝም ካሉ ነው ጥፉና በቃ የኢትዮጵያ ኤምባሲ ነበር የምባለው እኔ እዛ ሀገር ማለት ነው። እኔ ቤቴ ራሴን ያዝኩኝ። ከዛ በኋላ በቃ ኢትዮጵያኖች ማንም አወኳት አላወኳት አይደለም፣ አስጠፍቼ አልተመቸኝም ካሉ ከኢትዮጵያ የሚመጡት ልጆች የምቀበል ምናምን በቃ እና እዛ ሀገር ያሉ ሰዎች በጠቅላላ የሚያውቁኝ ማለት ነው። የተወሰኑ ሰዎች ካልሆነ በስተቀር ማንም እንደዚህ ፓስፖርት እንደሌለኝ መኖሪያ እንደሌለኝ አያውቁም። ከዛ በኋላ አንደኛ ዜጋ ሆንኩ። በቃ ዜጋ በቃ ማቀኝ ሰው የለም። ማቀኝ የሆነ ነገር ሲፈጠር ነው እላቸዋለሁ። እና ማቀኝ ሰብስቤ ሰብስቤ ግን በጣም ይገርምሻል የሰፈሮቼን ልጆች እንደዚህ የጠፉት ምናምን አርብ አርብ በቃ የሆነ እንትን ነገር ያለሽ ነው የሚመስለው የእኔ ቤት በእውነት። ከዛ አንድ አርብ የሆነ ጊዜ ብቻ ታመምኩኝ በጣም፣ እንትን የ AC ብርድ መታኝና በቃ መናገር አልችልም ምናምን፣ ጉሮሮ የተዘጋ፣ በቃ ልሞት ማለት ነው። ብርድ መቶኝ ማለት ነው። እስከዛን ጊዜ ድረስ ማንንም ሳስጠፋ ሳመጣ 5 ሳንቲም ተቀብዬ አላውቅም። 5 ሳንቲም። ለምን ሳመጣቸው እነዚህ ሰዎቹ ናቸው የሚከፍሉት፣ የቪዛም የትኬትም ሰዎቹ ናቸው የሚከፍሉት። ሳስጠፋም ያው በራሳቸው ነው እና የቤት ኪራይ ራሴ ነኝ የምከፍለው፣ ቤቱን ራሴ ስለያዝኩት ማለት ነው። ያን ሁሉ ሰው እየሰበሰብኩ የሚቀጥለው ዓርብ ሞኝነቴ አሁን በአሁኑ አሳ ነው የበሉት። ቆይ በሚቀጥለው ምን ሰርቼ ልጠብቃቸው ምናምን ነበር የምለው። በቃ ልክ እንደ እናት ማለት ነው። ከዛ ታመምኩኝና ተኛሁ። ተኝቼ በቃ እማያውቁኝ ልጆች ማለት ነው፣ እማያውቁኝ እኔ ያስጠጓቸው ጠፍተው ያስጠጓቸው ልጆች ምናምን በቃ በጣም ያዝኑልኝ ነበረ። ወይኔ በቃ መሰብሰቢያቸው ነኝ።
መታከምም አትችይም ማለት?
ታክሜያለሁ። እችላለሁ።
ፓስፖርት ምናምን ትችያለሽ?
አይ እችላለሁ፣ የግል አለ አይደለ? እና ታከምኩኝና ምናምን ግን በጣም በቃ አስጊ ሁኔታ ውስጥ ነበርኩኝ። ከዛ እነሱም በቃ ጨነቃቸው። እነዚህ በቃ አስጠፍቻቸው ያሉት ልጆች ምናምን ምናምን ከኔ ጋር በጣም የሚያውቁኝ ልጆች፣ አብረውኝ የነበሩ ልጆች በቃ ምንድን ነው የሚያስቡት? አሁን እሷ የሆነ ነገር ብትሆን እኔ ተኝቻለሁ እየሰማኋቸው ማለት ነው። የት ነው የምንገባው? የኔ መዳን ሳይሆን የእነሱ መግቢያ ነበር የሚያሰላስሉት። እና እንዲህ ተኝቼ እኔ ሰማኋቸው ማለት ነው። ከዛ እንደ በቃ የዳንኩኝ የዳንኩኝ እግዚአብሔር ይመስገን ዳንኩኝና መጨረሻ ላይ በቃ ለራሴ ማሰብ አለብኝ ማለት ነው። ለምን በሰው ሀገር ነገ ሀገር ብሄድ ምንድን ነው ይዤ የሚሄደው? ለሰው ሁሌ እየተጨነኩኝ በእውነት ነው የምልሽ።
ትልኪ ነበር ወደዚህ ብር ግን?
አዎ እልካለሁ። ያው ልጄም አለች ቤተሰቦቼም አሉ፣ እልካለሁ። ግን በቃ በጣም በቃ ስለ ሰው ነበር ስኖር የነበረው።
ሰፈሩ ማስተዳደግሽም ምኑም ማህበራዊ ኑሮ በደንብ ስለተለመደበት።
አዎ ደግሞ ማርትዬ ታውቂኛለሽ፣ እኔ መሳቅ መጫወት ነው ደስ የሚለኝ በእውነት።
መሰብሰብ፣ ፍርፍር ወስደሽ መጋበዝ። እሺ።
እና ሰበሰብኩኝና በቃ ከአሁን በኋላ ሁላችንም በ share አድርገን እንክፈል፣ እኔም የሆነ ነገር መያዝ አለብኝ። ስለዚህ share አድርገን እንክፈል። አርብ አርብ ስንገናኝ አርብ አርብ ሁላችንም አዋጥተን የራሳችንን እንትን ኑሮ በጋራ ይሁን አልኩኝና ያንን መስራት ጀመርኩ እልሻለሁ። እና ግን እንደዛም ሆኖ የሰቀቀን ኑሮ ነው የምትኖሩ እዚህ ሀገር። አንደኛ ነገር መኖሪያ ፍቃድ ከሌለሽ አንዳንዴ ሰብረውብን ይገባሉ ምናምን እና በጣም ብዙ እንትን ነበር ያሳለፍኩት። እኔ ስሰራ ማለት ነው ብታምኝም ባታምኝም 3 ሰዓት 2 ሰዓት ነው የምተኛው በ24 ሰዓት ውስጥ ማለት ነው። 2 ሰዓት 3 ሰዓት ከጠዋት ሌሊት ነው የምትነሺው። ትሰሪያለሽ ትሰሪያለሽ፣ ማታ ማታ ላይ ቁጭ ብለሽ ወይ ስልክ ትጠብቂያለሽ ወይ እንግዳ ትቀበያለሽ ምናምን።
እንድታርፉ አይፈለግም።
ሴትዮዋ ተኝ ካላለችሽ አተኝም።
ኧረ እባክሽ።
የራሷን በቃ ሁሉ ነገር ጨርሳ ተኝ ካልተባልሽ አተኝም። ከዛ ደግሞ ሌሊት መነሳት አለብሽ እና ዝም ብሎ አይደለም። የአረብ ሀገር ሴት በጣም በጣም ትለፋለች። አንድ ጓደኛችን እዛ ስንሰራ ማለት ነው፣ ሁለት ጓደኞቼ አብረን እንደዚህ እኔ የምሰራባት ሴትዮና ልጇ ቤት ደግሞ ጎን ለጎን ነው እና ልጇ ቤት ያለች ሰራተኛ ኢትዮጵያዊ ናት። አንድ ሰፈር ነን። አንድ ልጅ ናት የወሰደችን። ከዛ እንትን ትጣላለች ከሴትዮዋ ጋር። ስትጣላ እንዲህ ቢላ ወረወረችባት ማለት ነው። ስትወረወርባት እዚህ ጋር መታቻት።
እሺ።
ከዛ ስትመታት ይሄ እንደዚህ እንትን አለ፣ ቆሰለ ማለት ነው። ቢላው ገብቶ ሐኪም ቤትም አልወሰደቻትም፣ ምንም አላለቻትም። በር ዘጋችባት።
እንደዛው እንደቆሰለች?
እንደዛው እንደቆሰለች ማለት ነው።
ደሟ እየፈሰሰ።
በቃ ምንም ምንም ነገር ሳይደረግላት በር ተቆልፎባት ምግብ ብቻ ታቀብላታለች። እዛ የምትሰራ ደግሞ ሌላ ኢትዮጵያ ያለች ለእኔ ትነግረኛለች። ሄጂ ሰዓት ይሄ መርቅዟል።
ኢየሱስ፣ ብታሳክማት ትከሰሳለች።
በቃ አልፈለገችማ። በቃ ምንድን ነው ማንን ነው የምትከሹ? የት ነው ሄደሽ የምትከሹ?
አይ ለምን ይሄን ያህል ጭካኔ ብዬ ነው።
በቃ ሴትዮዋ አልፈለገችም። በቃ እንደዛ ሆና ይሄንን ሰው በጣም በቃ እንትን ብሏል፣ መረቀዘ ይሄ እግሯ ማለት ነው። ከዛ ለእኛ ሴትዮ ለልጇ ነገርኳት ማለት ነው። ሰሚራ እንደዚህ እንደዚህ ሆናለች እና እግሯ እንትን ሊቆረጥ ነው።
በስመ አብ፣ እሺ።
የኔ ሴትዮ ደግሞ የዋህ ነገር ናት። ሄዳ ስታያት እውነትም ዛሬውኑ ትኬት ቆርጠሽ እንድትለኪያት እግሯ እንዴት እስከሚቆረጥ ብላ የዛን ቀን ነው ያሳፈረቻት የኛ ሴትዮ ማለት ነው።
ሳሰራም እንደዛ በሽተኛ አርጋትም
እንደዛ አድርጋትም ልካታለች። አንደኛዋንም ልክ እንደዚሁ ማለት ነው። በጥፊ እንዲህ ብላት ይሄ ጆሮዋ ተደፈነ። ተደፍኖ እንደዚህ በቃ ከውስጡ የሚወጣው ነገር የተለየ፣ ሐኪም ቤት አልወሰደቻትም።
በኢየሱስ ክርስቶስ።
እና ዝም ብሎ አይደለም፣ የአረብ ሀገር ሴት በጣም ብዙ ችግር እያጋጠማት ያንን ነገር ሁሉ አልፋ ነው ቤተሰብን የምትረዳው። እና አረብ ሀገር በጣም ብዙ ነገር ነው ያሳለፍነው።
ከዛ ህይወት እንዴት ቀጠለች?
ከዛማ መቆየት አይቀርም ቆየሁኝና 5 ዓመት ቤተሰቦቼ ናፈቁኝ። ዱባይም በቁጥጥሬ ስር አድርጊያታለሁ። ከዛ ወደዚህ መጣ። እዚህ ደግሞ ስመጣ ያው አዲስ ህይወት ነው።
ስንት ዓመተ ምህረት መጣሽ ወደዚህ?
95 6 አካባቢ ነው የመጣው። ከዛ መጣው ሁለተኛ በቃ አልሄድም አልኩኝ እና እዚህ በቃ የራሴ ህይወት ጀመርኩ ማለት ነው። ሱቅ ከፈትኩኝ፣ ሱቁን መስራት ጀመርኩኝ። ከዛ በኋላ እንዲህ እያልኩ እንዲህ እያልኩ ትዳር ያዝኩ። ትዳሩም ያው አልተሳካም። ከዛ ምን ነው የድሮ ትወናይን ብሰራ አልኩኝና ያው ውስጥ ያለ ነገር እኮ አይለቅም፣ የትም ቦታ ብትሄጂ።
አይለቅም።
ከዛ ወደ ትወናይ ትወናውን እስቲ ቆይ እነማን ያውቁኛል? በፊቶቹ ትልልቅ ደረጃ ደርሰዋል። ከኔ ጋር የነበሩት እነ ሰብለ ምናምን ምናምን እዛ በቃ ተተኩሰው የትና የት ደርሰዋል። እና ሰብለ አብረን እንሰራለን በቃ የሆነ ቢሮ ከፍታ ነበርና አብረን እንሰራለን፣ ነፍሷን ይማረውና በቃ እንደዚህ እየተባባልን ማንን አገኛለሁ? ፍፄ። ፍፄ ማለዳ ኮከቦች ማለት ነው። ማስታወቂያ ማስነገር ምናምን ሲባል ውይ ይሄማ እግዚአብሔር በቃ አይቶልኝ ነው፣ ለእኔ እድል ነው ብዬ ወዲያው ከአንዳንድ ነው የተመዘገብኩት።
እሺ፣ እንዴት ነበር የመጀመሪያ ቀን ክላሳችን?
የመጀመሪያ ቀን ያው እስቲ ማን አለ ታዋቂ actor ምናምን እያልሽ ነው የምትሄጂው።
ትውውቅ ነበር።
እስቲ ማን ነው የሚያስተምረኝ ምናምን እያልሽ አይደል? ያው በትውውቃችን ደስ ደስ የሚል ነገር ነው የሰማነው። ህይወታችንን ያሳለፍነውን ነገር ተናገርን ሁላችንም ምናምን፣ ደስ ደስ የሚልም የሚያሳዝንም ታሪኮች ያላቸው ብዙ ነገር ሰማን። ደስ የሚል ጊዜ ነበረን በማለዳ ኮከቦች።
ስንት ፊልሞች ሰራሽ?
እንጃ በቁጥር።
ታስታውሻቸው?
በቁጥር አዎ ሰርቻለሁ። ተከታታይም ሰርቻለሁ። የቴሌቪዥን ድራማዎችም ሰርቻለሁ። ሙሉ ፊልሞችንም ሰርቻለሁ። ብቻ ያው።
ይቅርታ ወደኋላ ልመለስና ስንት ልጆች አሉሽ?
አንድ ነጠላ ዜማ ነው የለቀኩት።
አይ ያው ብርቅ ናት፣ ወርቅ ናት። እሷስ ምን ላይ ናት አሁን?
አሁን ኮሌጅ ጨርሳለች።
እግዚአብሔር ይመስገን።
አዎ።
እግዚአብሔር ይመስገን።
እዛ ላይ።
እሺ ስራ አሁን ምን እየሰራሽ ነው ያለሽው?
አሁን ትወና፣ የሙሉ ስራዬ ትወና ላይ ነኝ።
እንዴት ነው ትወና? አሪፍ ነው? ያበላል አሉ ዘንድሮ እንደሆነ።
በጣም በላ ነው እንጂ።
በላችሁ በላችሁት።
ይኸው እስካሁን ድረስ እየበላን ነው።
አይ እግዚአብሔር ይመስገን ይሁን።
እኛ አልበላንም እኮ እየበላን
ነው። ስሜትሽን ግን እርክት አድርገሽ
በጣም እኔማ ሁለተኛ አልሰራም እልና ደግሞ አይተውሽም፣ ምንም አይለቅሽም። በቃ አዎ።
እዛ ስለነበረን የ class ቆይታ እስኪ ትንሽ እናውራና ምንድን ነው እዛ ፍርፍር ቤት እንደዛ እየተንጋጋን ተዋቲንም?
ውይ ፍርፍር ቤቱ ደስ የሚል ትዝታ እኮ ነው ያለው።
ትዝታ አለው ጨጓራ
በጣም ትዝታ። ወይኔ ስንሄድ ደግሞ ተንጋግተን የክፍሉ ተማሪ በጠቅላላ ማለት ነው የሚሄደው የነበረው ትዝ ይልሻል?
ከዛ
ፍርፍር ባልጫና በቀይ ደስ አይልም ታዲያ? እዚህ ጋር አልጫ፣ እዚህ ጋር፣ ከዛ ተሻምተሽ ትበይና ከዛ መጨረሻ ላይ ሁላችንም በሽተኛ ሆነን የጨጓራ በሽታ።
እኔ እኮ ሌላ ነገር
እንዴ እዚህ ጋር ሁላ ጭምቅ የሚያደርግ ነገር ነበር እኮ አንድ አይነት ስሜት እንደዚህ ጭምቅ የሚያደርግ ነገር እንዴ በመጭመቂያ ነው እንደ ይሄንን ነገር ሰሩት እስከምንል የምር።
እስኪ ስለ ፍቅር ታሪክሽ ንገሪኝ። እንዴት እንደነበረ አጠባበሳችሁ፣ እንዴት ትሽኮረመሚ እንደነበረ እስኪ ንገሪኝ።
የድሮ የድሮ የጥንቱ።
እንዴት ነው የጠበሰሽ ነው ወይስ አንቺ ነሽ የጠበሽው? አንቺማ።
እኔ አይደለሁም።
እሺ።
እኔ አይደለሁም፣ ራሱ ነው ነገር ፈልጎ ነው።
እንዴት አድርገው?
እንዴት መሰለሽ፣ ድሮ ቀይ መስቀል ሰራ ነበረ፣ ማለት ቀይ መስቀል ውስጥ እና ቀይ መስቀል ማለት እንደዚህ ማህበር አይደለ? እዚህኛው ቀይ መስቀል ሳይሆን የንፋስ ስልክ የራሳችን የሆነ ትልቅ ቤት አለ ምናምን የቀይ መስቀል እዛ ላይ እንሰራ ነበር እና ያው በጎ አድራጎት ማለት ነው። እዛ ጋር አንድ ጓደኛ አለች፣ ነፍሷን ይማረውና አሁን ሞታለች፣ አይንዬ ትባላለች። እና እዛም ሴቶች group ኦች አሉ እና በጣም ነው የምንዋደደው። በጣም በቃ እነሱ ቤት እንሄዳለን፣ እኛ ቤት ይመጣሉ ምናምን ምናምን ጓደኛሞች። ከዛ አንድ ቀን የሆነ እንትን ዝግጅት ኖሮብን በቀይ መስቀል ዝግጅት ኖረና እሷ የወንድሟን ቲሸርት አርጋ ትሄዳለች።
በቀይ መስቀል።
ቲሸርት አርጋ ትሄድና ከዛ ስትመለስ ያንን ቲሸርት ለካስ ፈልጎት አጥቶታል። ፈልጎት ያጣውና በቃ እሷ ናት የወሰደችው ይልና ስትመለስ ሲጠብቃት ቲሸርቱን ያየዋል ማለት ነው።
ለብሳ።
ከዛ ደግሞ አብረን ኮራ ብለን የዛን ጊዜ ፍንዳታ ነን ምናምን ኮራ ብለን እሱ ትልቅ ነው በጣም፣ እሷን ካላጣበሽኝ እገልሻለሁ ይላታል በቲሸርቱ ማለት ነው።
እሺ ወይ ጉድ!
ከዛ እሷ በቃ እንዳትመታ በቃ ከኔ ጋር አስተዋወቀችው። ያው ቤት ትልቅ ነው ትልቅ ነው፣ ከኛ ጋር አይገናኝም። ከዛ አንድ ሁለት ስንባባል ሲጠራን ሲጋብዘን ልጅነት በቃ ይሄ ፍንዳታ የምትሆኝበት ነገር አለ አይደለ? ማንንም ማሰሚበት ጊዜ ከዛ በቃ ምን ነው?
ስንት ዓመት ይሆንሻል? የዛኔ? አሁን አይደለም ያኔ።
አጠያይቅሽ።
የዛኔ በስንት ዓመት ይሆንሻል? የፈነዳሽበትን ወቅት?
የዛን ጊዜ ስንት መሰልሽ? 17።
ገና የሰዓቱ ጊዜ።
አዎ፣ ገና በቃ 17 16 ምናምን አካባቢ ነው። ከዛ የዛን ጊዜ መስሚያሽ እኮ ጥጥ ነው፣ ማንንም አሰሚም።
አንቺን ደግሞ አሰብኩሽ። በቃ አሁን ያለሽ እንትን አለ።
ከዛ ማለት ነው። በቃ ሁሉ ነገራችን በ group ነው። በቀይ መስቀል ትያለሽ፣ በትምህርት ቤት በንፋስ ስልክ በቃ ቀውጢ ቀውጢ። ከዛ እሷን ካላስተዋወቅሽ ምናምን ካላጠበሽኝ ይላታል። ያው ነገሮች እየሄዱ ሲጋብዘን ምን ሲለን ምን ሲለን እኛም እያመሸን ስንመጣ ከሱ ጋር እቤት ራሱ የዛን ጊዜ በስማ በእውነት እና አሁን ሳስበው ናላቸው እንዴት እንዳዞርኩት በጣም ነው የሚያሳዝኑኝ። እውነት አሁን ትልቅ ሆነሽ ስታስቢው ለምንድን ነው እንደዚህ ያደረግኩት የሚለውን ነገር ስታስቢ ምን ሆኜ ነው ግን እንደዚህ ማንንም አልሰማም።
ምን ሆኜ ነው?
በቃ ልቤ ሁላ ብጥ ያለበት ጊዜ ማለት ነው። ከዛ አብረን ተጀመረ። የመጀመሪያ ነው። ኧረ ማን ማን እንሰማለሁ?
ከሱ ጋር ነው መጠጣት የጀመርሽው?
በቃ ከሱ ጋር መጠጣትም ባይሆን እሱ ስራ እንትን በቃ ከሱ ጋር መገናኘቱ ምናምን ምናምን በቃ ያላየሽውን life ደግሞ አዲስ life ውስጥ እንትን ስትዩ የስጦታው ትዝ አይል ሰጥቶኛል እንዴ?
ስጦታ አልሰጠሽም? እሺ ዘፈንስ?
ስጦታ ልጅ ሰጥቶኛል።
እግዚአብሔር ይመስገን።
ትልቁ ነገር ማለት ነው።
እሺ ዘፈንስ?
ዘፈን የዛን ጊዜ የአስቴር ዘፈን ነበር ብርቅ።
ጋብዞሻል?
እንዴ በሚገባ። ኧረ ማን የትኛው አስቴርን ሁሉንም ነው እንግዲህ የምናዳምጠው፣ የትኛውን ለይቼ አላውቀውም።
እስኪ ምን የሚለው?
እና በቃ አንድ ሁለት እያልን ከእሱ ጋር አብረን ጀመርን። ኧረ የሚሰማ የለም። እቤት ሳሎን ሆነና ማለት ነው አትወጭም እንዳልባል ማለት ነው። ሳሎን ከእነሱ ጋር እቀመጥና ልብሴን አዘጋጃለሁ። ልብሴን አዘጋጅና ምን አደርጋለሁ? እንዲህ ጓዳ አለ እንደዚህ መኝታ ቤታችን ማለት ነው። መኝታ ቤታችን መስኮት ደግሞ ወደ ውጭ ነው እና ወደ ውጭ አትክልት አለ። ልብሴን እዛ አረግና በፌስታል አረግና አትክልት ውስጥ አረገውና ሳሎን ቁጭ ብዬ እጫወታለሁ። የትም እንደማልሄድ ማለት ነው። ከዛ እጫወታለሁ ምናምን፣ እነሱ ልክ በወሬ ድምቅ ሲሉ እኔ የለውም በሳሎን። ከዛ እወጣና እዛ ጋር ሌላ ክፍል አለን ውጭ ማለት ነው። ከመቼው እንደምቀይረው እራሱ አላውቀውም። አሁን እንደዛ ቀይሪ ብትይኝ አልችልበትም። ፍጥነቴ ቅይር አድርጌ የለውም በቃ እንደፈለግኩኝ እንደፈለግኩ ተዝናንቼ ምናምን አይኔን በጨው አጥቤ እመጣለሁ። ከዛ በር ላይ የማዘርን አይን ነው የማየው። ብመታም ልመታ ብዬ ማለት ነው። እንደምመታም አውቀዋለሁ። ወይኔ እናቴ በቃ ይሄ እንደዚህ ምን ነው ካለች ማጨርስና
ትዝታ ነው ወይ?
እንዲህ ልክ እዚህ ጋር ገብታ አልኩሽ ምንድን ነው ምን ነው ካለች ፍጥጥ ብለሽ የነገውን ደግሞ ታስበልሽ ጥቁንጥሽ።
እንዴት ነው የማመልጠው? እሱ ምን ይልሻል? እንደዚህ ብለሽ እንደምትሄጂ ግን ያውቃል?
ወይኔ ሳቅ ይቀራል ብለሽ ነው። ከዛ ወይኔ በስመ አብ አሳር በቃ ስወጣ እኮ ደስ ብሎኝ ነው የምወጣው።
የእውነት እኮ ነው። እሺ።
መመለሻዬን ስመለስ በቃ እንዴት ብዬ ነው የምገባው? የማስበው ሰዓቱ ሲደርስ ነው። መመለሻዬን ሳስበው እንዴት ብዬ ነው የምገባው? ተመስቼም ቢሆን እገባለሁ ምናምን ነገም ያው እኮ ነኝ። በስመ አብ።
ወንድሞች አልነበሩሽም?
አሉኝ ወንድሞች።
እነሱ አይቀጠቅጡሽም?
ማን?
የወንድሞች የዛኔ።
አንዴ ወንድሜ፣ ትልቅ ወንድሜ ማለት ነው፣ ስልችት ብሏቸው ትልቅ ወንድሜ እንዲህ ጠፈጠፈኝን ጥፍጠፋ መቼም አልረሳውም። ገና ምንም አሰሚም በዛ እድሜ ምንም ነገር በቃ አሰሚም።
አይሰማም። እልህ ነው የሚይዝሽ።
በእውነት ጭራሽ እልህ እያዘኝ በቃ እልህ እያዘኝ በቃ በየቀኑ አደረግኩት daily ትምህርት ቤት ንፋስ ስልክ እየተማርኩኝ ማለት ነው እንግዲህ group ኦች በቃ እኔ እኮ ምኑ መሰልሽ ደስ የሚለኝ መጫወት፣ መሳቅ ምናምን በቃ ወደ ቤቴ ሂጂ ሂጂ አይለኝም። 11 ሰዓት ነው ያን የምንለቀቀው የከሰዓት ሆነ 11 ሰዓት ተለቀን 1 ሰዓት ምናምን ነው ቤት የምደርሰው። እና ምን ሆነሽ ነው እንደዚህ የምታመሽው ስባል አንዴ ጥናት እላለሁ። ምንም አጥንቼ እኮ አላውቅም። አንዴ ጥናት እላለሁ፣ አንዴ ምን እላለሁ። እኛ እኮ መንገድ ለመንገድ እየሳቅን ምናምን ነው የምንመጣው። ከዛ father ሄደና እንዴት ነው በትምህርቷ ምናምን ሲባል ትምህርት ቤት ሄዶ ማለት ነው።
ትምህርት ቤት?
ከዛ እንዴት ናት በትምህርቷ ምናምን ስል በጣም ጨዋ ተማሪ አይተናት አናውቅም ሲል እኔ ራሱ የእውነቱን ነው ግን father ሲሄድ ሊመታኝ ነው ወይስ ምንድን ነው? አይቻት የማላውቀው በቃ።
ለምንድን ነው እንደዚህ ያለው?
የምሩን ነው አይቶኝ አያውቅም ማለት ነው። የእውነት እሱ ሳይኝ ይሆናል እኔ የምወጣው አላውቅም። ብቻ ግን የምር አይ ክፍል ውስጥ ግን እንደዚህ ምናምን ነገር አንረብሽም። የሆነ 11ኛ ክፍል ምናምን ግን በጣም ክፍል ውስጥ በጥባጭ ሆነን የሆኑ ልጆች ጋር እንትን የእኛ ክፍል ልጆች እነዚህ በቃ የሳሪስ ልጆች ናቸው። ወጠርሻ ወጠርሻ በቃ።
አዎ፣ ደግሞ የ54 ልጆች።
የ56 ልጆች ምናምን የ54 ልጆች ምናምን ከእነሱ ጋር አስተማሪ እያለ እኛ ቅልጥ ያለ ወሬ እግዚአብሔርን ጨረሳችሁ ነው የሚባለው። ለምን እንዳ በቃ አስተማሪ በጣም ነው የሚፈራቸው። እና ቅልጥ እንዲህ ብለን እኮ ነው እንዲህ ብለን በቃ በቁም ነገር ቅልጥ ያለ ወሬ ነው የምናወራው። እና በቃ ንፋስ ስልክ ያሳለፍኩት ነገር በጣም ነው ደስ ደስ የሚለው።
እና ጨዋ ናት ብሎ
አዎ ጨዋ ናት ሲባል በቃ ከዛ በኋላ 1 ሰዓት ተኩል ማድረግ ጀመርኩ። ያ ሰዓት አሻሻልኩ።
ለምንድን ታውቂያለሽ? ልትፎረፉ ስትወጡ ሰውየው አያይሽም። አሻሻልሽው።
የመፎረፍ ደግሞ ልንገርሽ፣ አንድ ቀን ምን እንዳደረግን አንዷ ልጅ በቃ ሄድንና ለዘበኛው ቅድሚያ ማለት ነው እሷን ወደዛ ጋር አደረግናት ከሆኑ ልጆች ጋር አደረግናትና ሄድና አባቷ እኮ አሉ። በስመ አብ እኛ እኮ ግፋችን አባቷ ሞቶ አሁን ተደውሎ በዚህ class ያሉ ሰዎች ነግረውን ነውና ይዘናት እንውጣ እንትን ዘበኛ ወይ አፈር ልብላላችሁ እንደው አፈር ልብላላ በሉ እንግዲህ የልጅ ነገር እንዳትነግሯት መንገድ ላይ ምናምን ብሎ ፈቀደልን ማለት ነው።
እንደው ባገኛችሁ መንገድ ላይ።
ለምን እኛ በሩ ጋር ስንደርስ ነገ እንደምናስፈቅድ እኮ አናውቀውም። ኧረ እንረሳዋለን መሰለኝ። በሩ ጋር ስደርስ ካካካካካ በቃ ልጅነት በጣም ደስ የሚል ጊዜ ነው ያሳለፍነው።
አሁን ያለውን አሁን የዛኔ እንደዛ አሳለፋችሁ ምናምን፣ ግን ኢትዮጵያዊነት፣ ባህል፣ መተባበር፣ መዋደድ የሚባለው ነገር ነበረ። አሁን ያለውን ትውልድ ስታስቢው ስታዩ ምን ይሰማሻል?